ጨረስኩለት አይደል? እዩት። ዛሬ ወሰድኩ ማለት ነው። የፋሲካ ላዮች ዛሬ ጨረስኩኝ። አሁን apply አድርጌ በየሆስፒታሎች ውስጥ ስራ መፈለግ እችላለሁ። በዚህ ሰርተፍኬት በየሆስፒታሉ፣ የግል ሆስፒታል ከፈለኩ የመንግስት ሆስፒታል apply አድርጌ መመዝገብ እችላለሁ። እንትን apply አድርጌ ተወዳድሬ ካለፍኩኝ፣ በተለይ የአረቦች ሆስፒታል ነው የምፈልገው። አረብኛ ቋንቋ በደንብ ስለምችል so easy፣ ግዴታ እንግሊዘኛ መቻል አይጠበቅብኝም። المهم የተማርኩትን ብቻ ማውራት ነው ማለት ነው። ከዛን interview ን ካለፍኩኝ መቀጠር እችላለሁ። ቢያንስ በቀን ይሄ nurse assistant ነው። ይሄ ደግሞ ከቅድሙ ጋር እንዳይምታታባችሁ። Nurse assistant ም ተማሩ። በጣም ትንሽ ብር ነው እሱ። እንደውም የ6 ወር 4000 ነው ምናምን ነው። ተማሩና እንደ ሰርተፍኬታችሁን ውሰዱ። ቢያንስ ከሰው ቤት የምትወጡበትን እድል አመቻቹ። ዝም እንዳትሉ። ይሄ ሰው እያልፋታለኝ ሄድ። እሺ፣ ዝም እንዳትሉ። ከሰው ቤት የምትወጡበትን chance። እኔ ቢያንስ አሁን ሌላ ነገር ደብሮኝ እንኳን ንግድ አልፈልግም ብል በዚህ ቅብረር ብዬ የትም እቀጠራለሁ። ለምን? ቋንቋ አረብኛ እችላለሁ። አረቦች ሆስፒታል መቀጠር እችላለሁ። ቢያንስ ቢያንስ ከ5,000 በታች አትቀጠሩም፣ በላይ እንጂ በላይ ነው እላችኋለሁ። ገብርኤልን ተማሩ። መንጃ ፈቃድ ደግሞ እንትን ካላችሁ በሱ ራሱ ከሰው ቤት መውጣት ትችላላችሁ። ድርጅቶች ላይ መቀጠር ትችላላችሁ። የራሳችሁን እንትን ማለት ትችላላችሁ። Car lift ስ ወንጀል ነው። Car lift ስሩ አልልም፣ ግን መብታችሁ ነው እሱንም መስራት። ብቻ ከሰው ቤት የምትወጡበትን ነገር አስቡ። ክርስቶስን ነው የምላችሁ። ለምን የሰው ቤት ህይወት መጥፎ ነው፣ በጣም መጥፎ ነው። እኔ ያው ከልጅነቴ ጀምሮም ስለሆነ ነው መሰለኝ ገብርኤልን የሰው ቤት ከምገባ አሁን እንደው ምንም።